በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራትና የአደራ ልጆች እንደምን አላችሁ? ዛሬ እግዚአብሔር እንደወደደና እንደፈቀደ ሩካቤ ሥጋ የማይፈጸምባቸውን ጊዜያት ከመጽሐፍ ቅዱስ እያጣቀስን እናያለን። ለሰዎች መልካም ማድረግ ትልቅ ዋጋን ያሰጣልና ይህን መልእክት ለሁሉም ይደርስ ዘንድ በተለያየ social media share በማድረግ የበኩልዎን እንዲወጡ እያልኩ እንዲሁም subscribe በማድረግ ይከታተሉ። ሩካቤ ሥጋ የማይፈጸምባቸው ጊዜያት። ሩካቤ ሥጋ በምን አይነት ስርዓት ሊፈጸም እንደሚገባው በሕገ ቤተ ክርስቲያን እንዲህ ተደንግጓል። እግዚአብሔር ሩካቤን ለሰው ልጅ የሰራው ልጅ ለመውለድ ብቻ አይደለም፣ የማይወሰን የማይገታ የፈቲውን ጾር ለማራቅ ጭምር እንጂ። አንድ ጊዜ የሚከለከሉበትን፣ አንድ ጊዜ ፈቃዳቸውን የሚፈጽሙበትን ሰራ። ነገር ግን አንድ ወንድ ለአንድ ሴት፣ አንድ ሴት ለአንድ ወንድ ብለው ዘወትር ሊያደርጉት አይገባም። አጽዋማትን፣ በዓላትን፣ ሐርስን፣ ትክትን ለይቶ ሊያደርጉት ይገባል እንጂ። ፍትሐ ነገሥት አንቀጽ 15 ከቁጥር 38 እስከ 58 ድረስ ያንብቡ። ከላይ እንደገለጽነው ሩካቤ ሥጋ በስርዓት የሚፈጸም እንደመሆኑ የማይፈጸምባቸው ጊዜያትም አሉ። እነዚህም የሚከተሉት ናቸው። አንደኛ፣ የእርግዝና እና የጽንስ ጊዜያት፣ ሚስት በጸነሰች ወይንም ባረገዘች ወቅት። ሁለተኛ፣ በወር አበባ ወቅት። ሶስተኛ፣ በመውለጃዋ ጊዜ ወንድ ከወለደች ከ40 ቀን፣ ሴት ከወለደች ከ80 ቀን በፊት ሩካቤ ሥጋ መፈጸም ፈጽሞ አይገባም። ዘሌዋውያን ምዕራፍ 8 ቁጥር 18። ቅዱስ ባስልዮስም በሐርሷ በደሟ ወራት ሚስትህን አትድረስባት፣ ግቢህ ከመጽሐፍ ስርዓት የወጣ እንዳይሆን በማለት በጽንስ በእርግዝና እና በንጽህ ጊዜያት ማለትም በአራስነትና በወር አበባ ወቅት ግንኙነት መፈጸም እንደማይገባ አዝዟል። ፍትሐ ነገሥት አንቀጽ 24 ቁጥር 14። በተመሳሳይ መልኩ የሚስትህ ጽንሷ ከታወቀ በኋላ ለመረዳዳት ካልሆነ በቀር ባሏ ሊቀርባት እንደማይገባ ተደንግጓል። ወደ ቤተ ክርስቲያን የሚሄዱባቸው ቀናት እስራኤላውያን እግዚአብሔር ከሙሴ ጋር ሲነጋገር ከመስማታቸው ሕጉን ከመቀበላቸው ከሶስተኛው ቀን በፊት እንዲቀደሱ፣ ልብሳቸውን እንዲያጥቡና ሩካቤ እንዳይፈጽሙ ታዝዘው ነበር። ዛሬም በአዲስ ኪዳን ባለትዳሮች ትምህርተ ወንጌል ለማዳመጥ፣ ቅዱስ ሥጋውንና ክቡር ደሙን ለመቀበል፣ ጠበል ለመጠመቅና ለመጠጣት ወይም ለሌላ አገልግሎት ወደ ቤተ ክርስቲያን ሲሄዱ ከሩካቤ ሥጋ እንዲከለከሉ ታዝዟል። ዘጸአት ምዕራፍ 19 ከቁጥር 10 እስከ 25። ከዚህም ሌላ በጥምቀት ክርስትና የሚያነሱ የክርስትና እናት ወይም አባት የሚሆኑ ምእመናን ክርስትና ከማንሳታቸው በፊትና በኋላ ለ2 ቀናት ከሩካቤ ሥጋ መከልከል ይገባቸዋል። ይኸውም መንፈስ ቅዱስን ለማክበር ነው። ምስጢረ ጥምቀት ጸጋን ክብርንና ልጅነትን የሚያሰጥ ምስጢር ስለሆነ። ካህኑ ዘካርያስ የቤተ መቅደሱን አገልግሎት ከፈጸመ ከ2 ቀን በኋላ ከኤልሳቤጥ ጋር መገናኘቱን ለዚህ ትምህርት ነው። ከ2 ቀን በኋላም ሚስቱ ኤልሳቤጥ ጸነሰች ተብሎ እንደተጻፈ በሉቃስ ምዕራፍ 1 ቁጥር 24። በዓላት ቅዳሜ እና እሁድን የአበይት በዓላት ሩካቤ ሥጋ መፈጸም የተከለከለ ነው። ይኸውም በመንግስተ ሰማያት ጋብቻና ፈቃደ ሥጋን መፈጸም አለመኖሩን ለማጠየቅ ነው። በዓላት የመንግስተ ሰማያት ምሳሌዎች ናቸውና። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም እንዲል ማቴዎስ ምዕራፍ 22 ቁጥር 23። ሌላው ምክንያት ደግሞ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው በማለት ቅዱስ ያዕቆብ እንደተናገረው ያዕቆብ ምዕራፍ 1 ቁጥር 26። በእነዚህ ዕለታት ወደ ቤተ ክርስቲያን በመሄድ ቅዱስ ሥጋውን ክቡር ደሙን መቀበልና ራስን መጠበቅ ተገቢ ስለሆነ ነው። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድህንም ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ ተብሎ ተጽፏልና። ኢሳይያስ ምዕራፍ 48 ከቁጥር 13 እስከ 14። ሌላው በአጽዋማት ጊዜ ነው። ጿሚ ሆይ መላው አካልህም ይጹም፣ አፍህ ከክፉ ከመናገር፣ አንደበትህ ከሐሜትና ከስድብ፣ ዓይንህ ሴቶችን ከማየት፣ ጆሮህም ዘፈንና ጨዋታ ከመስማት ይጹም ተብሎ እንደተነገረን ርቱዐ ሃይማኖት ሩካቤ ሥጋ ሰውነት የሚደሰትበት ፍቃድ ስለሆነ በጾም ወቅት መታቀብ ይገባል።
በተመሳሳይ መልኩ ባልና ሚስት በንስሐ አባታቸው የተሰጣቸውን የንስሐ ቀኖና ወይም በራሳቸው ፈቃድ የገቡትን የጾም ሱባኤ እስከሚፈጽሙ ድረስ ከሩካቤ ሥጋ መከልከል ይገባቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።